ዞሽ ሙሽሪት አይበልሽ ከፋ አይበልሽ ከፋ፣ ሁሉም ያገባል በየወረፋ በየወረፋ። የወይን አበባ የወይን፣ የወይን አበባ የወይን፣ እኛም ወደናል ይሁን። እኔ እኮ ማለት ነው እኔ እኮ አልዝፈን እናቴ ድምፄ እኮ ማለት ነው ድምፄ በቃ አስቴር አወቀ ነው የሚባለው ማለት ነው። አስቴር አወቀ ለፋሲካ ያልተዘፈነ ለማን ሊዘፈን ነው? ለማዳም ቅመም ያልተዘፈነ ለማን ሊዘፈን ነው እንዴ? በደንብ ነው የምዘፍነው ማለት ነው። በደንብ በደንብ ማለት ነው። እንደውም ብችል ማለት ነው ብችል ብችል እልልል ባልሁኝ በጣም ደስ ስላለኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁላችሁ። እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። አላችሁ ወይ? እኔ ያለው አምላክ ይመስገን ሰላም ነኝ። እንግዲህ ፋሲካ እናቴ እንዲህ ሽብረቅ እመረ ብለውባትኝ እንግዲህ ተሞሽራለች። ተስፋም አለን guys፣ ተስፋ አለን። እኔ አትቸኩሉ አትሩጡ ስላችሁ በምክንያት ነው። ሩጫ ለማግባት ሩጫ በቃ በተለያየ social media መሮጥ መሮጥ ልትደፉ እስክትደርሱ ድረስ ማለት ነው። መጀናጀን 40 ሽሪንሳ እንዴ እንደዚህ አይነት ነገር እናቴ እስኪ አቤት ሸበላ አዩት እስኪ ከኋላው እንዴት እንደሚያምር ፋሲካዬ ግን ማለት ነው እውነት ወንድም ካለው እንደው መላ ብትይ ማለት ነው መላ መላ ብትይ እንዴት አባቱ ነው የሚያምረው ልጁ። ስለ ውበቱ ምናምን በኋላ እንመጣበታለን። ፋሲካ እንግዲህ የማዳም ቅመም እና በቅርብ ጊዜ ተወዳጅነትን ያተረፈች በጣም ብዙ ነገሮችን በመስራት በመቀለድ የተለያዩ ነገሮችን እንግዲህ በዱባይ ምድር ላይ እቃ ገዝቶ እንደ ኢትዮጵያ በጀርባ ተሸክሞ የሚሄድ ማህበረሰብ አይታችሁ አታውቁም። እንግዲህ እሷ ሰዎችን fun ለማድረግም የተለያየ ነገር ለማድረግም የታክሲ የለኝም በማለት እቃዎችን ከሱፐር ማርኬት ግዝት አድርጋ በሻርፓ በጀርባዋ አድርጋ ቪዲዮዎችን በመስራት ሀማም እያጠበች ቪዲዮን በመስራት ምናምን በጣም የተለያዩ ቪዲዮዎችን ሰርታ አንዳንድ እግዚአብሔር የምንወጣበትን ነገር በቀላል ነገር ያሳየናል ማለት ነው። እና በጣም ደስ በሚል ሁኔታ ከአርቲስቶች ጋር ከተለያዩ ድምፃውያን ተዋናዮች ጋር የተለያዩ ማስታወቂያዎችን እየሰራች የምናውቃት ከኢትዮጵያ ሲመጡም አርቲስቶችን በመቀበል እዚህ ዱባይ ላይም real estate ያላቸውን የእነሱን በማስተዋወቅ ቤት የሚሸጥ ቤት የሚከራይ ቤት፣ የተለያዩ መኪናዎች፣ ቤቶች፣ ልብሶች እንዲሁም ሜካፖችን በማስተዋወቅ ጎበዝ እና ጠንካራ የሆነችው ፋሲካ እንግዲህ እቺ በችን 2 ቀን 3 ቀን እንግዲህ አላቅም ሸብረቅ ሸብረቅ እያለች ቬሎዋን ለብሳ እንደውም ደግሞ ይህንን ጀነን ኮራ ያለ ፊቱን ዝውር ያደረገውን ሸበላ ይዛ መታለች። ጅንን ያለ ኮራ ያለ። እኔ ግን ሳስበው ሳስበው አንዳንዴ ይቅር ይበለኝና ማስታወቂያ ነው እንዴ እያልኩ ነው። ምክንያቱም ልጁን ሳየው ማለት ነው ልጁን ይዩትማ ከኋላው ማለት ነው። ልጁ እኔ እሷን ተውልኝ፣ እኔ no ፋሲካ ቆንጆዬ ናት ምናምን ነገር ግን ልጁ ማን ነው? ከየት ነው? ወዴት ነው? እንዴት ነው? ከየት ነው? ወዴት ነው? ያጠያይቃል። ይሄ ነገር እኔ የሚያቀባብር አልመሰለኝም ማለት ነውና guys ኦች አርፋችሁ ተቀመጡ። ይውላችሁ እንጀራችሁ ቢዘገይም እየተጋገረ ሊሆን ስለሚችል ሴቶችዬ ተረጋጉ ማለት ነው። እንጀራችሁ ቢዘገይም ባሎቻችን ቢዘገዩም እንግዲህ በሚገርም ሁኔታ ተሽሞንሙነው ሽቁጥቁጥ ብለው እየተሰሩልን ስለሚሆን አትቸኩሉ። ለማግባትም ለመጀናጀንም አትቸኩሉ። እንግዲህ ፋሲካ ይሄን የመሰለ ልጅ ካፈሰች already ተስፋ አለን እና ፋሲካዬ ይህን ውድ ነገር እንኳንም ቀናሽ። እዩት እስኪ በአበባው ሽፍና አድርገው አንድ እጁን ይዛ ጎትታ ተደብቆ የኔ ጌታ ሲያሳዝን። አንዴ እንኳን እንደው እስኪ እኒህ እኒህ እውነትሽን ነው። በነገራችን ላይ ሰው ያየው ነገር አይበረክትም እናቴ። እንኳን አንቺ ያይሽው እናቴ ስንት ሰዎች የያዙት መሰለሽ የሚቀሙተኝ ለበሽተኝነት የሚዳረጉት። እንግዲህ እዚህ ሀገር ባል መቀማት እንደ ጀብድ ነገር ወይም ደግሞ እንደ deal ነገር የታየ ነገር ነውና ብታሳይም ይቀሙሻል።
ፋሲካዬ ማለት ነው። ምክንያቱም ልጁ ማለት ነው አስቢው ሳላየው እንደዚህ የወደድኩት ጀርባውን አይቼ already ፊቱን ባየው እንዴት እንደምወደው እንዴት ልወደው እንደምችል በደንብ አድርገሽ ሽፍን አድርጊው። ማስታወቂያ ካልሆነ ነው። ማስታወቂያ ከሆነ ደግሞ ከኛ ጋር ነው የምትጣየው። ምክንያቱም ይሄ ሽብርቅርቅርቅርቅ ያለ ነገር እናቴ እንደዚህ አምሮብሽ ልጁ እንዲያምር ፍቅር ከልጁ አይኑረች ልትሉኝ ወይ ደግሞ ከልጁ ራስ ልትሉኝ ነው ማለት ነው። እኔ ትናንትና ራሱ አይቼው ማለት ነው ገና ትናንትና ፎቶውን ሳየው ፋሲካን ትቼ ልጁ ላይ ነው አይኔ ማለት ነው። በቃ ልጁ ላይ ምክንያቱም ልጁ እኮ ፊቱ አይታይም፣ ግን ጀርባው ላይ እንግዲህ ከዚህ ወጣት ጀርባው ፊት ለፊቱ እንግዲህ ጥርጣሬ ያደረብንን ወይ ደግሞ ማን ይሆናል ማን ሊሆን ይችላል ይሄ ወጣት ብለን ጥርጣሬ ላይ ያለ ነው። አጠር አላለም። እኔ በቅርቡ ያሬድ ነጉ ስለገባ ያሬድ ነጉ ነው ብዬ እያሰብኩ ነበረ። ያሬድ ነጉም አይደለም፣ ይሄ ረዘም ይላል። ያሬድ ነጉ ደግሞ አጠር ያለ ነው ማለት ያው ያስታውቃል። ያሬድ ነጉ ፊቱ ፊት ለፊቱ ማለት ነው። እንደዚህ ምንም ቢሆን አውቀዋለሁ ያሬድ ነጉን። እና ደግሞ የሆነ ልጅ አለ አሜሪካ የሚኖር፣ እሱ ዱባይ ገብቶ ነው ወይ? እሱንም ጥርጥር ላይ ነኝ። የኔ ቆንጆ የሚል የሆነ ቆንጆ የልጅ አለ ምክር ምናምን የሚሰጥ፣ እሱ ከሆነ ብዬ ደግሞ check እያረኩ ነበረ። አላቅም፣ እሱ ዱባይ አልገባም አሉ። በነገራችን ላይ ያው የቤት ስራ ሆኖብኝ እያንሰላሰልኩ ነው። ማን ነው? እንዴት ነው? ኬት ነው? ወዴት ነው? እንዴት መጣ? እንዴትስ ነው? ይሄ እራቹ የሚባል ልጅም ነው ብዬ ነበረ። እራቹ እንደዚህ አይደለም። እንደዚህ አይነት የሚያምር ጸጉርና የሚያምር ከጀርባው ቆንጆ ሰው አይደለም እራቹ ራሱ። እና ሆነም ቀረም ፋሲካዬ ብቻ አንዱን ሸበላ አንዱን ጠንበለል ማለት ነው። በስማም ሲሰራ ውሎ ሲሰራ ያደረውን አግኝታለች። እንግዲህ እያንዳንዳችሁ ማለት ነው ፋሲካዬን መርቋትኝ ከምር እውነት ከሆነ ማለት ነው። እውነት ከሆነ በጣም ነው ደስ የሚለው። እንደዚህ አንዳንዴም ይለፍልን እንዴ። ያው ግዴታ እኔ ካልሆንኩ ሳይሆን እንትን ያሉት ሰዎች በጣም ነው እንትን እምላቸው ማለት እንደዚህ በአረብ ሀገር እድሜ ልካቸውን ሰርተው ምናምን እንደዚህ አንዳንድ ነገሮችን ስኬታማ ሲሆኑ ውጤታማ በስራም ሊሆን ይችላል፣ በትዳርም ሊሆን ይችላል። እንደዚህ ስኬታማ ሲሆኑ ሰዎች ደስ ሊለን ይገባል፣ ልናበረታታ ይገባል ማለት ነው። ነውሩን ገመናውን ብቻ ሳይሆን ጥሩ ጥሩ ነገሮችም ስላሉ ጥሩ ጥሩ ነገሮችንም ወደ ሚዲያ ምጥት አድርጎ wow ማለት እንኳን ደስ አለሽ ለማለት ያው እንሳደብ አይደለ መጥፎ ነገር ቢሆን ማለት ነው። እና ፋሲካዬ የኔ ውድ ነገር መልካም የትዳር ዘመን ይሆንልሽ። ያው እኔ prank ነው እንዳልል የሆነች ዘማሪያ እማቃት ፋሲካ የምትባላለች ሌላ ማለት ነው። እሷ ፖስታ አይቼ ለዛ ነው እኔም ቪዲዮ የሰራሁበት እውነት ነው ብዬ ማለት ነው። ግን መልካም የትዳር ዘመን እንግዲህ ልጁ ቆንጆ ነው። ይኸውልሽ ዱባይ ላይ ማለት ነው እኔ ልምከርሽ ስለ ዱባይ። ዱባይ ላይ ቆንጆ ቆንጆ ሴቶች አሉ። ቆንጆ ቆንጆ ማለት ነው። ባለትዳሮችን እንፈልገው ሳይሆን ባለትዳሮች ገና ሲያዩቸው ትዳራቸውን በቃ ልፍታ ልፍታ የሚሉ፣ በተለይ በዓል ሲሆን ታውቂያለሽ፣ የተለያዩ ነገር ሲሆን እነዚህ ሴቶች ለብሰው ተኳኩሎ ሲመጡ እንግዲህ በደንብ ከኔ በላይ አንቺ ታውቂያለሽ ማለት ነው ዱባይ ላይ። እና ፋሲካዬ የዱባይ ሴቶች ታውቂያለሽ ትዳር ላይ ያው እንግዲህ ትዳር ማፋታት ልምዳቸው ነው። ጠበቅ አድርጊ ልጅሽን፣ እኔ የለሁበትም በኋላ እኔ ብትፋችም ቪዲዮ የመስራት አይቀርም ማለት ነው። ግን ከሸረኝነት ከምቀኝነት ጠብቆ ደግሞ ትዳርሽን ጠበቅ ያደርግልሽ። ማስታወቂያ ከሆነ መልካም ማስታወቂያ ይሆንልሽ ማለት ነው። እንግዲህ ውዶችዬ እኔ ጥርጣሬን እያሰፈርኩ ነው። እናንተ ጥርጣሬያችሁን አስፍሩ። እኔ የሆነ አርቲስት አለ ኪያዬ ላይ የሰራው እሱ ነው ብዬ እያሰብኩ ነው። እናንተም የእሷ ባል ማን ነው? ማን ሊሆን ይችላል? ገምቱ፣ ግምታችሁን አስቀምጡ። ስለነበረን ቆይታ ከልብ እናመሰግናለን። የዛሬው ቪዲዮ በዚህ ያበቃል። አዲስ ከሆናችሁ ለቻናሌ like፣ share፣ subscribe ማድረጋችሁን አትርሱ። እኛንም አበረታቱን። ሁሉም ሰው እንዳደገ እኛም ማደግ አለብን ማለት ነው። ለቻናሌ አዲስ ስትሆኑ እንግዲህ subscribe እያደረጋችሁ ለምን ሁሌ ፍትፈታ እንዳያመልጣችሁ ማለት ነው። የኔ ፍትፈታ መለጣችሁ ማለት ከባድ ነው። እንደዚህ እንደዚህ አዳዲስ ቪዲዮዎችን እለቃለሁ። አመሰግናለሁ።